A show of military force in Iran.
ዛሬ መካከለኛው ምስራቅ ከመቼውም ጊዜ በላይ የጦርነት አፋፍ ላይ ነው። በሌላ በኩል ጦርነቱ ሊረግብ ይችላል የሚል ተስፋም የተጣለበት አጋጣሚ ተፈጥሯል። ከግማሽ ክፍለ ዘመን በላይ ወታደራዊ ፍጥጫ ውስጥ የሰነበቱት ታሪካዊ ባላንጣዎቹ እስራኤልና ኢራን ቀጥታ መጠቃቃት መጀመራቸው የፖለቲካ ለውጡን አንድም ተስፋ፣ በሌላ በኩልም ውጥረቱን ሊያባብሰው እንደሚችል ግምቶች እየተሰጡ ነው። ውጥረቱ በሀገራቱ እጅ አዙር አድጎ ዛሬ ላይ የደረሰ ነው። ምንም እንኳን እስራኤልም ሆነች ኢራን ጥቃት አድርሰናል በሚል የራሳቸውን ኃላፊነት በአብዛኛው ወስደው ባያውቁም በእጅ አዙር እስከ ግዛቶቻቸው ድረስ ተመታተው ያውቃሉ። ዛሬ ግን ቀጥታ ተፋጠጡ እንጂ። በጦርነትና በሰላም መሀል ያለ ግንኙነት መተኳኮስ ያለ የሚመስል ለጥንቃቄ ይሁን በመፈራራት ባይታወቅም ግራ አጋቢ ዲፕሎማሲ shadow war ውስጥም እንደነበሩ ይታወቃል። አያቶላህ ሩሆላ ሆሜኒ በ1971 ዓ.ም. የኢራንን አብዮት ካስነሱ በኋላ ቴህራን ለእስራኤል የሀገርነት እውቅናዋን አንስታለች። ኒውክሌር መለካካት ውስጥም ሀገራቱ ገብተዋል። በገልፍ ጦርነት የኢራቅ መሸነፍ፣ በ1980ዎቹ በቦነስ አይረስ የእስራኤል ኤምባሲ ላይ ጥቃት መሰንዘሩ ቢዘገይ እንጂ የዛሬ ውጥረት እንደሚኖር አመላካች ነበር። ምንም እንኳን የዓለም ፖለቲከኞችና የጦር አዋቂዎች ሁለቱ ኃይሎች ውጥረቱን እንዲያለዝቡት ዛሬም ግፊት ቢያደርጉም ከኢራንም ከእስራኤልም በኩል ሰሚ ጠፍቷል። አያቶላዎቹ ከ2 ሳምንታት በፊት በደማስቆ ሶሪያ ጥቃት ተሰንዝሮብናል፣ ቆንስላ ተመታ ማለት አገራችን ተመታች እንደማለት ነው በሚል በእስራኤል ላይ አጸፋዊ ምላሽ ሰጡ። ዛሬ ሌሊቱን ደግሞ እስራኤልም ተመሳሳይ እርምጃ ወስዳለች። ይህ የሚያሳየው አጸፋ ምላሽን በአጸፋዊ ምላሽ ማካካስ የማያባራ ግጭት በሁለቱ ኃይሎች መካከል ሊኖር እንደሚችል ነው።
If our action was to be large scale,
የምንወስደው እርምጃ መጠነ ሰፊ ከሆነ የጽዮናውያኑ አገዛዝ ምንም የሚተርፈው ነገር የለም።
ኢራን በአያቶላ ሆምኒ ምዕራብ ዘመም የነበረው የሻህ መንግስትን ካስወገደች በኋላ ከጨቋኙ ዓለም በተነጠለ መንገድ እስላማዊ ምልከታ ያላትን ኢራን ፈጥሬያለሁ አለች። ይህን ተከትሎም እስራኤልን ትንሿ ሰይጣን፣ አሜሪካን ደግሞ ታላቋ ሰይጣን ኢራናውያን ለማለት ተገደዱ። በተመሳሳይ አሜሪካና እስራኤልም የቴህራን ሰዎች የሰይጣኖች ጥምረት ይሏቸዋል፣ ፖለቲከኞቹን እንደማለት ነው። እንዲህ አይነቱ የፖለቲካ መጋጋል ወደ ግልጽ ጦርነት አስገብቷቸዋል። የመጨረሻዋን የረመዳን ወር አርብ ዕለተ ቅዱስ ወይንም ዕለተ ኢየሩሳሌም በማለት ከፍልስጤም ጎን ነን በሚል የቴህራን ፖለቲከኞች ግልጽ ልዩነታቸውን ሲያሳዩ ቆይተዋልና የዛሬው ውጥረትም አስገራሚ ሆኖ አልተገኘም። ይህ ሁሉ ግንዛቤ ውስጥ ሲገባ ሁለቱ ኃይሎች ጦርነት ውስጥ ላይገቡ ይችላሉ ብሎ ማሰብ የዋህነት ሆኖ ሰንብተዋል።
The enemy's nuclear sites have been identified.
የጠላት የኒውክሌር ኃይል ተለይቷል። ስለ ሁሉም ኢላማዎች አስፈላጊ መረጃዎች አሉን። እናም የተለያዩ ኢላማዎች በአደገኛ የጦር መሳሪያ ለማውደም ጣቶቻችን ከቃታችን ላይ ነው።
Targets.
በእርግጥ አሁን ላይ የዓለም ፖለቲከኞች ለመፍትሄ መቆም አለብን፣ ውጥረቱን እናብርድ የሚል ሀሳብ አላቸው። ዛሬ በኢራን ላይ የተቃጣውን ጥቃት ተከትሎም የአውሮፓ ህብረት ፕሬዚዳንት ኡርሱላ ቮንደርሌን ቻይና፣ ጣሊያን፣ ኔዘርላንድስ፣ ቱርክ፣ ግብጽ፣ ብሪታንያ፣ አረብ ኤሚሬቶች፣ ዮርዳኖስና ጀርመን ጉዳዩን አርግቡት ማለታቸው፣ ኦማንም በሌላ በኩል ማውገዟ ይህኑ ያመላክታል። ዓለም ጦርነቱን እንደማትፈልገው ማሳያ ነው።
On the first question, the reports that
ለመጀመሪያው ጥያቄ ሪፖርቱ እንደተመለከታችሁት ነው። ለዛ ምንም ማለት የምችለው ነገር የለም። በአጸፋዊ ምላሽ ዘመቻው ላይ የአሜሪካ እጅ የለበትም ከማለት ውጭ። እኛ ትኩረት የምናደርገው ቡድን 7 ትኩረት ያደረገበትን ነው። በመግለጫችን ላይ እንደተቀመጠውም ነው ትኩረት የምናደርገው። ስራችን ውጥረቱን ማብረድ ነው።
To de-escalate tensions.
በእርግጥ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ከአሜሪካ ጭምር ማሳሰቢያ ቢሰጣቸውም ውሳኔውን ለእኛ ተዉት ማለታቸው ይህ ቀን እንደሚመጣ ተገምቶ ነበር። እስራኤል ኢራን ለፈጸመችባት ጥቃት የሚሳኤል ጥቃት ምላሽ ሰጥታለች። ሁለቱ ኃይሎች ምን ያህል ጉዳት አደረሱ ሳይሆን እንዴት ተደፋፈሩ የሚለው የዓለምን ፖለቲከኞች ቀልብ ይይዛል። ቴህራንም ቴልአቪቭም ከዲፕሎማሲ ጦርነት ይሻለናል የሚል አቋም አላቸው። እናም ስጋቱን የከፋ ያደርገዋል። መካከለኛው ምስራቅ ሰላም ውሎ የሚያድርበትን ከባቢ ሊፈጥሩ አይችሉም ተብሏል። ነገር ግን አሁን ሁለቱም ኃይሎች አጸፋዊ ምላሽ አድርገናል በሚል ነገሩን ሊያረግቡት ይችላሉ የሚል ፖለቲካዊ ተስፋም ተጥሎበታል። የአሜሪካ ባለስልጣናት እስራኤል በኢራን ላይ ጥቃት መክፈቷን ለቢቢሲ አጋር ሲቢኤስ ኒውስ ማስታወቃቸውም እንዲሁ ታውቋል። ጥያቄ የሚነሳው ከእስራኤል ፖለቲከኞች ይልቅ የአሜሪካ ሰዎች ቀድመው በጉዳዩ ላይ ሀሳብ ለምን ሰጡ የሚለው ነው። አንደምታው ምንድን ነው የሚለውም አጠያያቂ ሆኗል። በማዕከላዊ ኢስፋሃን ግዛት የተፈጸመ ጥቃት ነው። ሶስት ሰው አልባ አውሮፕላኖችን ኢራን መታ መጣሏንም አሳውቃለች። ምን ላይ ኢላማ ተደረገ ስለሚለው ዝርዝር ማብራሪያዎች ከእስራኤል ጦር በኩል እንደተለመደው አልወጡም። ሌሊቱን የሆነው ከኢራን ሚዲያዎች ይፋ ሆኗል።
ስለ ዋናው ጉዳይ ተናግረናል። ይህ ማለት እስራኤል ተመሳሳይ ስህተት ከሰራች ምላሻችን እንዲጸጸቱ ያደርጋቸዋል።
አስቸኳይ፣ ቁርጠኛና ከባዱም ይሆንባቸዋል።
Immediate and decisive and definitive.
እስራኤል የፈጸመችው ጥቃት ምንም ጉዳት አላደረሰም ተብሏል። በእርግጥ እስራኤል ላይም የሚሳኤል ውርጅብኝ ሲወርድባት ሞከሩኝ እንጂ አልጎዱኝም እንዳለችው ሁሉ ቴህራንም ምላሿ ይህ ላይሆን ይችላል። በእርግጥ የአረቡ ዓለም ሚዲያዎችና የምዕራቡ ዓለም ሚዲያዎች የሚያስተላልፉት ሀሳብ በየራሳቸው መንገድ የተለያየ ሆኖ ሳለ በስፍራው የሚገኙ ሚዲያዎች ማለትም የኢራን ሚዲያዎች ማዕከላዊ ኢስፋሃን የኒውክሌር ጣቢያ አቅራቢያ ፍንዳታዎች ተሰሙ፣ ጣቢያው ምንም የሆነው ነገር የለም ግን ሲሉ ዘግበዋል። የኒውክሌር ማብላያው ደህንነቱ የተጠበቀ ነው የሚል መረጃም ወጥቷል። በስፍራው ላይ ጥቃት መሰንዘሩን የዓለም አቀፉ አቶሚክ ኢነርጂ ኤጀንሲ IAEA አረጋግጧል። ምንም አይነት ጉዳት የኒውክሌር ማብላያ ጣቢያው እንዳልደረሰበትም አስገንዝበዋል። በእርግጥ ከእስራኤል መንግስት በኩል በጉዳዩ ላይ እስካሁን የተባለ ነገር የለም። ኢስፋሃን ግዛት የኢራን ግዙፍ የአየር ኃይል ሰፈር፣ የተለያዩ የኒውክሌር ማብላያዎች ያሉበት እንዲሁም ወሳኝ ሚሳኤሎች የሚመረቱበት ነው። ታዲያ እስራኤል በዚህ ቦታ ላይ ኢላማዋን ስታደርግ ነገ ከነገ ወዲያ ጠንካራ የአየር ጥቃት ልትፈጽም ትችላለች የሚለውን ጥርጣሬ ያጠናክረዋል።
בשנים האחרונות
ከቅርብ ዓመታት ወዲህ በቅርብ ሳምንታትም እስራኤል ከኢራን ቀጥተኛ ጥቃት ሊሰነዘርባት ስለሚችል ዝግጅት ላይ ነን። የመከላከያ ስርዓቶች በቦታቸው ላይ ናቸው። ከኢራን ለሚቃጣ ጥቃት ምላሽ ለመስጠትም ለማጥቃትም ተዘጋጅተናል። የእስራኤል መንግስት ጠንካራ ነው። የእስራኤል ጦርም እንዲሁ። ህዝባችንም ብርቱ ነው። ከእስራኤል ጎን ለቆሙ አሜሪካውያን እንዲሁም ብሪታንያ፣ ፈረንሳይና ሌሎች ሀገራት ስለደገፉንም እናመሰግናለን።
של בריטניה, צרפת
የራይሲ መንግስትም ይህን እያደረገ ነው። በሌላ በኩል ኢራን መልእክቱ ደርሷታል። የአየር መከላከያዋን በመላ አገሪቱ ጠምዳለች ተብሏል። የኢራን የፓርላማ አባል ማህሙድ አባዛዴህ እስራኤል አደገኛና ስትራቴጂካዊ ስህተት ሰራች ማለታቸውም ይህኑ ያመላክታል። ውጥረቱ የማይቀር ቢመስልም ነገር ግን የሰላም ተስፋም እንዳለ ተነግሯል። ከኢራን አብዮታዊ ዘብ ጦር ጋር ቅርበት ያለው ፋርስ ኒውስ እንዳስነበበውም በኢስፋሃን ከተማ የጦር ሰፈር ፍንዳታዎች ተሰምተዋል። የአካባቢው የአየር መከላከያ ስርዓቶችም የአደጋ መጥቷል ስራቸውን ሰርተዋል፣ ምንም ጉዳት የለም ሲል ጽፏል። ታዲያ የአሜሪካው ፕሬዚዳንት ጆ ባይደንም ዲፕሎማሲያዊ ፈተና ውስጥ መግባታቸውን ዓለም ላይ አሜሪካ ሰሚ ያጣች ሀገር እንድትሆን አድርገዋታል በሚል ትችት እየተሰነዘረባቸው ነው። ጠቅላይ ሚኒስትር ቤንያሚን ኔታንያሁ በኢራን ላይ ጥቃት እንዳይሰነዝሩ ማሳሰቢያ ከተሰጡ በኋላ አልሰማዎትም ባይደን ማለታቸው፣ ኢራንም ጉዳዩን አታባብሽው፣ እስራኤል ከተነካች እኛም ምላሽ እንሰጣለን ቢሉም ባይደን ምላሹ ጦርነት መሆኑ የባይደንን ዲፕሎማሲ ጥያቄ ውስጥ አስገብቶታል። አሜሪካ የሚሰማት ኃይል የለም የሚል ጥያቄንም እያስነሳባት ነው። ባይደን ጫና ማሳደር አለመቻላቸው በቀጣይ ምርጫ ላይ ነጥብም ያስጥላቸዋል። ለዚህም ነው ፖለቲካዊ ሁኔታው ዓለም አቀፋዊ ነው የሚባለው። የIAEA ኃላፊ ራፋኤል ግሮሲ ኔታንያሁም ራይሲም ውጥረቱን አያባብሱ፣ የኒውክሌር ጣቢያዎች ኢላማ መሆን የለባቸውም ካሉ በኋላ እስራኤል በአካባቢው ላይ ጥቃት ሰንዝራለች መባሉ ዓለም አቀፍ ስርዓት በሀገራት ወታደራዊ ጡንቻ ብቻ መወሰኑን ያመላክታል ተብሏል። ኢራንም ጥቃቱን አሁኑኑ አልመልስም፣ ነገሮችን አጣራለሁ ማለቷ የእስራኤል መንግስትም አጸፋዬን መልሻለሁ ብሎ ማሰብ ከቻለ ውጥረቱ ሊረግብ እንደሚችል የፖለቲካ ተንታኞች ዛሬም ተስፋ አድርገዋል።